ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁኝ። እንግዲህ አህሙ ለጁን ምን ሰጠው? የአበሌ ስጦታ እያሳቀ እሱ ግን ተጫወኩበት አለይ። የስጦታ ትንሽ የለውም። በጣም ነው ደስ የሚለው። ሀይሚዬ እንግዲህ እንዳያችኋት ለምን እንደከፋት ሚስጥሩ ወጣ፣ ሚስጥሩ ወጣ። ብሩኬ ሀይሚዬ በምንድን ነው ችግራቸው ምንድን ነው? ይህንንም የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ ተከታታዩ። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በመጀመሪያ ላይ እንግዲህ በአህሙና በጁን መጥቻለሁ ማለት ነው። እንግዲህ ትናንትና ዛሬ እንዳያቸው ስጦታ ሶስት ስጦታ ደርድሮ ደርድሮ ይዞ መጥቶ ስጦታ ሰጥቶታል ማለት ነው። የእውነት ግን አህሙ እንደሚለው ተጫወኩበት ምናምን አለ እንጂ ነገር ግን የስጦታ ትንሽ የለውም። የሰው ልጅ ዋናው ነገር ምንድን ነው? ማሰቡ ብቻ በቂ ነው። እዚህ ጋር ማሰቡ ራሱ በቂ ነው። ስለዚህ አህሙዬ እውነት በጣም ነው ደስ የሚለው። እንግዲህ ባናና ፋይን ምናምን በቃ ያኔ ሰጥቶታል። ለማንኛውም በጣም ነው ደስ የሚለው። ስለዚህ የስጦታ ትንሽ የለውም። እየሳቀ ነበር አህሙዬ፣ እየሳቀ እየተጫወተብን ነበር። ግን ጆን እንደሚለው ከሆነ የእውነት በጣም ደስተኛ ነው። ማርያምን ደስ ነው የሚለው እያለ ማስቲካዋን ራሱ እየበላ ነበረ። በጣም ነው እሱ ደስ ያለው። አህሙ ግን እየሳቀ እየተጫወተ እንዴት ጠቅልሎ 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 ሶስት ስጦታ ነው የሰጠው። የእውነት በጣም ነው ደስ የምትሉት። በጣም ፍቅራችሁ እውነት እግዚአብሔር አምላክ ይጨምርላችሁ ከዚህም በላይ በጣም ነው የእውነት ከምነግራችሁ በላይ በጣም ደስ ይላሉ። እና እንግዲህ ይመቻችሁ። ምን ሌላ ምን ይባላል? ከዚህም በላይ ፈጣሪ ይጨምርላችሁ። ደስ ትላላችሁ። እርስ በርሳችሁ እንደዚህ ተዋዳችሁ እንደዚህ ስትዋደዱ ስትጫወቱ ከምነግራችሁ በላይ እኔ በጣም ደስ ይለኛል፣ ያስደስተኛል። ቡታጃሮች ማለት እንደዚህ ናቸው። እና እንግዲህ ለማንኛውም ይመቻችሁ ነው የምላችሁ። እና ይቀጥላል፣ ከዚህም በላይ ህይወት ይቀጥላል ነው። ስለዚህ እንግዲህ ሀይሚዬ እንግዲህ እንዳያችኋት በጣም ተከፍታለች፣ ከፍቷታል። ሀይሚ ለምንድን ነው የከፋት? እንግዲህ ብቸኛ ነኝ ሰው ጎዳኝ ነው መሰል የምትለው ነገር ግን ምን እንደሆነች ያው ትክክለኛው ባይነገርም እሷ ልጅቱ በጣም ከፍቷታል። ሀይሚዬ ማለት ነው የኔ ፍልቅልቅ የኔ ቆንጆ፣ እኛ ሲከፋሽ ማየት አንፈልግም። እኔ ጠዋትም በዚህ ነገር ሰርቼበታለሁኝ። ማለቴ ለምን ትከፊያለሽ? ወደ ፈጣሪሽ ብቻ ሂጂ። ሰውን ማለት ሰው ማመን ዛሬ ቀብሮ ነው እንጂ ሰው አይታመንም። ስለዚህ ወደ ፈጣሪሽ ሄደሽ ጸሎት ብታደርጊ የተሻለ ነው ብዬ ነው እኔ የማስበው እንደራሴ። እና አንቺ ሚዲያ ላይ እንደዚህ ካሜራ ደቅኖ ማልቀስ ምናምን እዚህ ጋር ብዙም ነገር የሚያስፈልግ ነገር አይደለም ብዬ ነው የማስበው። ዛሬ ከኔ ነው ያሉት ነገ ደግሞ ሊከዱ ይችላሉ። እና እንግዲህ ብሩኬም እንዳያችሁት ያው በፊትም እነሱ ገና ተመገናኘታቸው በፊት ብሩኬና ሀይሚዬ ምርጥ ጓደኛሞች፣ ምስጢረኛሞች በጣም የሚዋደዱ እንደሆኑ ነው የነገሩን ማለት ነው። ስለዚህ እነኚህ ልጆች እንግዲህ ያው ለእነሱም እኔ መናገር አልፈለኩም ነበር አለ። ያው እንግዲህ እሷ ያው ዝም ብሎ ነው የሚከፋኝ ያቺ ጓደኛዬ ትታኝ ሄዴ ምናምን አለች እንጂ ያው እንግዲህ የከፋባትን ምስጢሩን እኔ አሰማሁም ቪዲዮውን አዳመጥኩት፣ ምንም ሊገባኝ አልቻለም እላችኋለሁኝ። ስለዚህ ብሩኬ እንግዲህ ያው ለሀይሚ ጎን መሆን አለብህ ማለት ያኔ ችግሮች ያኔ የተቸገረች ነገር በምን እንደተከፋች ምን ላይ እንደሆነች ጠይቃችሁ እናንተ እነ ሀሰንም ያኔ ሀይሚን ችግሯን ብፈቱላት ጥሩ ነው ብዬ ነው እኔ የማስበው እንደራሴ። ብሩኬ እንግዲህ ምርጥ ወንድሟ ነው። በጣም የምወደው የምታከብረው ነው። ስለዚህ ተደማመጡና ተከያዩ ማለት ነው። ስለዚህ ብሩክዬ ለማንኛውም ተጎንሽ ይሆናል ብዬ አስባለሁ። ማለት አንቺ ስታለቅሺ እንኳን አንቺ ሀይሚዬ ብሩኬ ሌላ ሴት ራሱ ስትጎዳ ማየት አይፈልግም። ስለዚህ ሀይሚ እኔ እንጃ እንግዲህ ለማንኛውም እና እነ ብሩኬ ራሱ ይሄን ቪዲዮ ሲያዩ በጣም ነው የሚሰማቸው። ማለት ብሩኬ ሴት ልጅ ስታለቅስ አይፈልግም በጭራሽ ማለት ነው። በጭራሽ ከምነግራችሁ በላይ። እና እንግዲህ ይሄንን ሀይሚዬ አይዞሽ የኔ ቆንጆ ያልፋል፣ ነገሮች ሁሉ የማያልፉ የለም የለም ያልፋሉ። ስለዚህ አይዞሽ ተረጋጊ የኔ ውድ የኔ ፍልቅልቅ የኔ ቆንጆ።
እና ይህንን የመሰለ ነበረ። ነገ እንግዲህ ተነ ብሩኬ ጋር አዲስ ነገር እንደሚመጡም ተስፋ አለኝ። እንግዲህ ዳኒና ሩታዬም እንዳያችሁት ዳኒ እንደሚለው እኔ በፊት ህይወት አለኝ፣ ታብርሽ ጋር ደስተኛ አይደለሽም፣ ስለዚህ አብርሽ ደስተኛ አያደርግሽም ብሎ እያላት ነበረ። አብርሽም እንዲያው በጣም እንትን እያለ ነበር፣ ተከፍቷል። እኔ ግን ሳስበው ማለት ነው አሁን እያደር ሲገባኝ ሲገባኝ ነገሮቹ ዳኒና ሩታ እየተመካክረው ጽጌና አብርሽን prank እያደረጓቸው መሰለኝ። እንደዛ ነው ብዬ ነው እኔ የማስበው እንደ ራሴ ማለት ነው። እና ዳኒ እንደዛ እኔ ተመካክረው ይመስለኛል ማለት ይሄ ዳኒ ይህንን አይልም ማለት እሱ የጽጌ ፍቅረኛ ነው። ሩታዬም እንዳያችሁት የአብርሽ ፍቅረኛ ነች። ደስተኛ ሆነችም አልሆነችም እዚህ ጋር የሚያገናኘው ነገር የለም። እና ዳኒ እንደሚለው ሩታ እናንተ ምንድነው ያገናኛችሁ ቢል እኔ የበፊት ጓደኛዬ ነች፣ ሚስጥር አወራታለሁ፣ ሚስጥር ታወራኛለች፣ ሲከፋኝ ትነግረኛለች፣ እነግራታለሁ። ከራስ ይህ ማለት የኔ የሀገር ልጆች ጓደኛሞች ናቸው፣ ሌላ ነገር የለውም፣ አዲ ችግር የለውም። ስለዚህ አሁን ደግሞ ተንስቶ አንቺ ከእሷ ጋር ደስተኛ ትሆኝም ማለት አይቻልም። ማለት የራሷ ያለፈ የህይወት ታሪክ አላት፣ አበቃ። እና እናንተ ታውቃላችሁ እንግዲህ እኔ ይሄ ነገር ሳስበው ድራማ ነው እንጂ እየሰሩ ያሉት እንትና ይሄ ማን ነበር ስሙ ሩታና ዳኒ ይሄንን ነገር ባይመካከሩ ኖሮ ይችን እንደዚህ ያለ ነገር ዳኒ አያደርግም ብዬ ነው እኔ የማስበው። ለማንኛውም ከአንደኞቹ አንደኞቹ ሆነው prank ሊያደርጓቸው ብዬ ነው እኔ የማስበው። ስለዚህ እንግዲህ መጨረሻው ምን እንደሆነ እናስባለን። ዳኒም እንዳያችሁ የአዲስ ቻናል ከፍቶ ነው እንደዚህ እየሰሩ ያሉት። የመዲያም ቅመሞች ያው ይደምራሉ፣ ያሳድጋሉ። እኛንስ ደገፍ ብታረጉ ምን አለበት? የመዲያም ቅመሞች ማለት ነው። ኧረ ተው ተው ተው፣ ግድ የላችሁም። ስለዚህ እንግዲህ እኛ መጨረሻውን ዝም ብለን እየተከታተለን እናያችኋለን። ሌላ አዲስ ነገር የለውም፣ ይሄ ነው። እኔ እንጃ አብርሽ ግን ትንሽ ያው ትዕግስት ስለሌለው ነው እንጂ ሌላ ነገር የለውም። ሩታዬ በጣም የተረጋጋች ነች። ረሙ ደግሞ መካከል ገብቶ ያው እያሸማገለ ነው። ለማንኛውም አንድ ቀን እውነቱ መውጣቱ አይቀርም፣ ይፈርጣል እላችኋለሁኝ። ስለዚህ ሀይሚዬም እንግዲህ ወይ የብሩኬ ፍቅር ያዝ አድርጓት ይሆናል እንደዚህ የሆነችው። ብሩኬ እባክህ እባክህ ፍቅርህን ግለጽላት፣ ያበጠው ይፈንዳ እንግዲህ። እና የዛሬው ቪዲዮ እንግዲህ ይህንን የመሰለ ነበረ ውዶቼ። እና እንግዲህ አዳዲስ ቪዲዮዎችን ይዤ እመጣለሁኝ። ምን አዳዲስ ቪዲዮዎችን ተነሱ እያቀበልኩኝ እነ ብሩኬ እነ ሀይሚዬ እያልኩኝ ከችላለሁ። እኔም ከዛም ተዛም እንትን እያልኩ እኔንም ደገፍ አድርጉ ውዶቼ። እና ይሄንን የመሰለ ነበረ። ሁላችሁም ተጎን የሆናችሁ ስታበረታቱ የነበራችሁ የሆነ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ በኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ኢትዮጵያ ሰላም ስትሆን ነው እኛም ሰላም የምንሆነው ውዶቼ። እና እወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። በሌላ ቪዲዮ እስከምንገናኝ።